እንደ ክለብ ከተመሰረተ በአጭር ጊዜ ውስጥ በአገሪቱ የሊግ እርከን ከፍተኛ በሆነው የኢትዮጵያ ፕሪሚየር ሊግ ጭምር መሳተፍ የቻለው የአዲስ አበባ ከተማ እግር ኳስ ክለብ በጊዜ ሂደት የጀመረውን ውጤታማነት ማስቀጠል ተቸግሮ ከነበረበት የኢትዮጵያ ፕሪሚየር ሊግ አንድ ደረጃ ዝቅ ብሎ በከፍተኛ ሊግ እየተወዳደረ ይገኛል። አጀማመሩ እንደ ጥሩ ተምሳሌ ሊነሳ የሚችለው የመዲናዋ ክለብ ስለምን በውጤታማነቱ መዝለቅ ተሳነው ስንል የቡድኑን የቅድመ ውድድር ዘመን ዝግጅት ሲጎበኙ ያገኘናቸው የአዲስ አበባ ከተማ እግር ኳስ ክለብ ስራ አስኪያጅ ነጻነት ታከለን ጠይቀናቸዋል።
አንድ ጥያቄ ያለበት አዲስ አበባ ከተማ የገንዘብ አከፋፈል፣ የደሞዝ አከፋፈሉ ከሌሎቹ ክለቦች ምናልባት የመጨረሻውን ደረጃ ይይዛል ብለንንም እናስባለን። ነገር ግን በትንሽ ደሞዝ ክፍያም ደግሞ ተፎካካሪ እየሆነ ያለበት ሁኔታ አለ። የጥራት ጉዳይ እንዳለ ሆኖ ማለት ነው። ደሞዝ ኳስ ጨዋታ ላይ ደሞዝ አነስተኛ ስታደርግ quality፣ የተጫዋች quality ትቀንሳለህ ማለት ነው። ምክንያቱም ከተለያዩ ክለቦች እየገዛ ማምጣት ወይም ተጫዋቹን best የተባሉ ተጫዋቾችን ወደ team መቀላቀል ግዴታ ይላል ማለት ነው። ያንተም በሌላኛው side ደግሞ ከተመለከትከው ያንተ ጥሩ ተጫዋቾች የሚባሉትን ሌላኛው ክለብ፣ አቅም ያለው ክለብ ያንተን ተጫዋቾች የመወሰድ እድላቸው ሰፊ ነው ማለት ነው። ዞሮ ዞሮ ግን ድምር ውጤቱ በጀት ወሳኝነት አለው ማለት ነው። ጥሩ በጀት ስትመድብ ጥሩ ጨዋታ ታያለህ፣ ጥሩ ውጤት ታመጣለህ ማለት ነው። እነዚህ የማታደርግ ከሆነ ግን ለተመልካችም ግራ ታጋባለህ፣ ለሌላውም አካል ክፍተቶችን አንተ ላይ እንዲሆን ይደረጋል ማለት ነው።
ከከንቲባ ጽሕፈት ቤት እስከ አዲስ አበባ ከተማ ወጣቶችና ስፖርት ቢሮ ድጋፍ የሚቸረው ክለቡ ከደሞዝ አከፋፈልና ተያያዥ ጉዳዮች ጋር በተያያዘ በየጊዜው ጥሩ ጥሩ ተጫዋቾችን እንደሚያጣ የክለቡ ስራ አስኪያጅ አያይዘው ገልጸዋል።
እርግጥ የአዲስ አበባ ከተማ መስተዳድር የበጀት ድጎማውን እያደረገ ክለቡን በደንብ አድርጎ እንክብካቤ እያደረገለት ይገኛል። ይህም ብቻ አይደለም፣ ለክፍለ ከተሞችም በርካታ በጀት ፈሰስ እያደረገ ስፖርት እንዲነቃቃ እየተደረገ ያለበት ሁኔታ ሊመሰገኑ ይገባቸዋል። ከምስጋናው በስተጀርባ ግን የተሻለ ተፎካካሪ ሆነን ውጤታማ እንድንሆን ከተፈለገ ምናልባት እኛ ዝቅተኛ ደሞዝ አከፋፈል እየከፈልን ሊሆን ይችላል ውድድር ውስጥ ገብተን ውጤታማ እየሆንን ያለ ነው። ነገር ግን እንደ ሌሎቹ ተፎካካሪ ሊያደርገን ጥሩ ጥሩ ተጫዋቾችን ከተለያዩ ቦታዎች ማምጣት የምንችልበት እድል ከተፈጠረ በእርግጠኝነት የሚፈለገውን ውጤት ማሳካት እንችላለን። ምክንያቱም ስፖርት በተለይ እግር ኳሱ ቢዝነስ እየሆነ ስለመጣ እኔ 40 ሺህ ብር የምከፍል ከሆነ ሌላው 560 ሺህ የሚከፍል ከሆነ የ quality ጉዳይ መታሰብ አለበት። የ40 ሺህ ብርና የ560 ሺህ ብር ተጫዋች በየትኛውም ሳይንስ በየትኛውም መገለጫ እኩል ሊመጣ አይችልም። የእኔ ጥሩ ተጫዋች የሚባሉትን አቅም ያለው ክለብ ይወስዳቸዋል ማለት ነው። አንዳንዴ ዝም ብሎ ይህን ያህል ተመድቦላቸዋል ተብሎ ያንን ነገር ብቻ መተው የለበትም። በውስጡ ስንት ተጫዋቾች አሉ፣ ስንት ቡድኖች አሉ። የሴት ፕሪሚየር ሊግ አለን፣ የታዳጊ ፕሪሚየር ሊግ አለን፣ የወንዶች ከፍተኛ ሊግ አለን። ሶስት ቡድኖች አሉ። በሶስቱ ቡድኖች መካከል ደግሞ በርካታ በጀትን የሚፈልጉ ስራዎች አሉ ማለት ነው። የተመደበው በጀት ለነዛ ነገሮች ሲከፋፈል የትም ግባ የሚባል ደረጃ ላይ ደርስ ይችላል።
በክለቡ ስራ አስኪያጅና የቦርድ አባላት በኩል ክለቡን የማጠናከር ስራ እየተሰራ ነው ያሉት ነጻነት ታከለ የከተማዋ ነዋሪና ባለሀብቶች በሚፈለገው ነገር ሁሉ እገዛ እንዲያደርጉ ጥሪ አቅርበዋል።
የአዲስ አበባ ከተማ እግር ኳስ ክለብ የህብረተሰቡ ክለብ ነው፣ የህዝብ ክለብ ነው። ህዝባዊ መሰረት እንዲኖረው እንፈልጋለን። ወደ ህዝቡ ወርዶ በህዝቡ እንዲመራ እንፈልጋለን። ከመንግስት የድጎማ በጀት ወጥቶ ራሱን እንዲችል ሁሉም የሚችለውን በቅንነት ክለቡን ማገዝ መቻል አለበት። ክለቡን መደገፍ መቻል አለበት። ሁላችንም ጠጠር ማንወረውር ከሆነ ዝም ብሎ ጣታችንን ወይም ጥያቄውን ክለቡ ይፍረስ አይነት ነገር ጥያቄ ሊሆን ስለሚችል ሁሉም መተጋገዝ እንዳለበት የራሱን የቤት ስራ መውሰድ መቻል አለበት። የሚመለከተው አካል የሚደግፈን፣ ባለሀብቱ የሚደግፈን፣ እኛ በየሄድንባቸው ቦታዎች ሁሉ የምናቀርባቸው ጥያቄዎች አሉ። እነሱም በአግባቡ ተቀብለው ያስተናግዱን።
ካሳለፍነው የ2016 የውድድር ዘመን የተሻለ ውጤትን አስመዝግቦ ወደ ፕሪሚየር ሊጉ የመመለስ እቅድ የያዘው የአዲስ አበባ ከተማ እግር ኳስ ክለብ በመቀመጫ ከተማው አዲስ አበባ ከተማ ዝግጅቱን አጠናክሮ ቀጥሏል።